ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ ትኩስና ወቅታዊ የሆኑ መረጃ የምታገኙበት ዩቲዩብ ቻናል ነው። ሰላም ቲዩብ ምርጫችሁ ከሆነ ሚዛኑን የጠበቀ ፖለቲካዊ ትንታኔ፣ አስተያየት፣ ሀሳብ፣ ዜናዎችን ታገኛላችሁ። የተለያዩ ቃለ መጠይቆችም በሳል ከሆኑ ኢትዮጵያዊ ጉምቱ ከሆኑ ፖለቲከኞች ጋር የማድረግ ልምድ ስላለን በአዲስ አቀራረብ ይዘን ወደ እናንተ እንመጣለን። እስቲ ደግሞ የመረጃ ሰዓታችን ስለደረሰ ቀለል ባለ መልኩ ያለውን መረጃ ወደ እናንተ እናደርስ። ትናንትና ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከባለስልጣኖቻቸው ጋር ፒያሳ 4 ኪሎ አካባቢ የኮሪደር ልማትን ሲያስመርቁ ነበረ። በዛም እየተዝናኑ እየሄዱ ከአድዋ ፕሮጀክት ጀምሮ ከፍተኛ የህዝብ አቀባበል እንደነበራቸው፣ ከህዝባቸው ጋር ደግሞ በነፃነት እየተገናኙ ሲዝናኑ ነበረ። በሚገርም ሁኔታ ደግሞ በብስክሌት walk ሲያደርጉ ነበረ። እንግዲህ የኮሪደር ልማት አንዱ የብስክሌት የቤጃ መንገድ አንዱ ነው። የእግር ጉዞም አንዱ ነው። እኛም እንግዲህ እንደታዘብነው ፒያሳ አካባቢ ለየት ባለ መልኩ የፒያሳ ትንሳኤ ነው የምንለው። ፒያሳ እየተለወጠች ነው። ትልቅ የ business area ም ሊሆን ነው። ሲኒማ ኢትዮጵያ ጋር እንኳን ብንሄድ በአማረ መልኩ ተሰርቶ ሱቆች እየተዘጋጁ ነው። እንግዲህ ፒያሳ አካባቢ ያለውን ሁኔታና የዶክተር አብይ አህመድን የህዝብ አቀባበልና ጉብኝት ሁኔታ ወደ እናንተ እናደርሳለን። ምን ተሰራ ለሚለው ግን መረጃ ወደ እናንተ እናደርስ። ተከታተሉ። ሻሎም። እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ትልልቅ ባለስልጣኖችና ከንቲባዋ የጎበኙት የፒያሳና 4 ኪሎ ኮሪደር ልማት ምን ምን እንዳካተተ እጃችን ላይ የደረሰው መረጃ ወደ እናንተ እናቀርባለን። እንግዲህ በአዲስ አበባ የኮሪደር ልማት የውበት አረንጓዴ ልማት ስፍራዎችን ነው የምንጎበኘው። እነዚህ ስፍራዎች በቁጥር ወደ 11 ይደርሳሉ። በብዛትም በርከት ያሉ ናቸው። 20 የህዝብ መጸዳጃ ቤቶች ይኖሩታል። ከራስ መኮንን እስከ ባሻ ወልዴ ኮንዶሚኒየም የሚደርስ ከወዳጅነት ፓርክ ጋር የሚገናኝ አረንጓዴ ቦታዎችም አካቷል። አራት ትልቅ ፕላዛዎች፣ የእይታ ስፍራዎችና 40 ህዝብ መገልገያ ሱቆችም አሉት። ስምንት የህዝብ መጸዳጃ ቤቱና ስድስት ካፌም ሬስቶራንቶች አካቷል። የእግር መንገድ ጉዞ ወደ 5 ኪሎ ሜትር ይደርሳል። የሳይክል መንገዱም እንደዛው 5 ኪሎ ሜትር ነው። ቴዎድሮስ አደባባይ ጋር ያለው ዋፋ ሲኒማም በዚህ የተካተተ ነው። የህፃናት መጫወቻ ስፍራ፣ የኤሌክትሪክ መኪና ቻርጅ ማድረጊያ፣ ለመዝናኛ የሚሆኑ ኳየሮችም አሉት። ሳይክል አከራዮችም በዚህ ተካተዋል። የመሰብሰቢያ አዳራሾች፣ የውጭ ቲያትር መመልከቻዎችም እንግዲህ ቦታዎች ተዘጋጅተዋል። የተለያዩ መቀመጫዎች፣ የካፌና fast food አገልግሎት መስጫ ቦታዎችም እንዲኖሩ ታስቦ ነው የተጀመረው። የእድሳት ስራዎቹ 102 ህንፃዎች መካከል 92 እድሳት እየተጠበቀ በኮሪደር ልማት እየተሰራ ነው ተብሏል። እንግዲህ ፒያሳ አካባቢ በአጭር ጊዜ ውስጥ የኮሪደር ልማት ከመጣ ጀምሮ እነዚህ ሁሉ ተጨምረው የምናያቸው ቦታዎች ናቸው፣ እየተሰሩ ነው። ከተቻለ እንግዲህ በቪዲዮ ይህንን መረጃ ወደ እናንተ እናቀርባለን። ሀገራችንን ሰላም ያርግ። ከተስማማን ከተግባባን ውብ ከተማ ይኖረናል። አዲስ አበባ የሁላችንም ከተማ ናት። ሻሎም።
አሁን የደረሰ መረጃ ስለሆነ እንደወረደ ወደ እናንተ እናቀርባለን። በራያ አላማጣ ከተማ ዛሬ ሌሊት በርካታ የህወሓት ታጣቂዎች ወደ ከተማው መግባታቸው የአይን ምስክሮች ገልጿል። በመሆኑን ወደ ራያ አካባቢ ያለውን ነገር ሰምተናል። ራያ አካባቢ እንግዲህ የህወሓት ኃይሎች ከገቡ በኋላ በተለይ አንድ ወጣት በዕለተ ቅዳሜ በአሰቃቂ ሁኔታ ተገድሎ ህዝባዊ ቁጣ ቀስቅሷል። የራያ ህዝብም ወደ አደባባይ ወጥቶ ሰልፍ አድርጓል። ይሁንና በአሁን በደረሰ መረጃ ሶስት የሚሆኑ ሰዎች በነበረው እንግዲህ ጥቃት ህይወታቸው አልፏል። አምስት የሚሆኑ ቆስሏል። የህወሓት ኃይሎች እንግዲህ ተማሪዎችን አባረው ትምህርት ቤት ሰፍረዋል። የራያ ህዝብ ከመከላከያ ሰራዊት ጋር እየተነጋገረ ነው። እንግዲህ እየተነጋገሩ ያሉበት መረጃ አልወጣም። ህዝቡ በአደባባይ ድምፁን አሰምቷል። ይሁንና እንግዲህ የህወሓት ጦር አካባቢዎችን ተቆጣጥሮ ህዝቦችም እየተሰቃዩ እንደሆነ ተናግሯል። በጊዜ የወጡ ህዝብ ደግሞ ያሰማው አንድ ነገር ነበር። እሱም የ24 ሰዓት ጊዜ ነው። እሱም አሁን ባለው ሰዓት ውስጥ የ24 ሰዓት ጊዜው ተጠቃሎ ወይንም ሰዓቱ እያለቀ ነው። ካለቀ በኋላ ምን ይፈጠራል የሚለው ደግሞ ለኢትዮጵያ ህዝቦች ከፍተኛ ጭንቀት መጥቷል። የራያ አካባቢ ወልቃይት አካባቢ ያለው ጉዳይ እልባት ስላልተሰጠው እንግዲህ ቁርሾ እየበዛ በተለይ በአማራና በትግራይ ማህበረሰብ መሀልንም ትንሽ እየተስተካከለ የመጣ የሚመስለው በተለይ በአክቲቪስቶቹ በኩል የነበረው ጥረትን የሚያደፈርስ ነገር ነው እየታየ ያለው። እንግዲህ ይሄ ጉዳይ ለየትኛውም ማህበረሰብ የማይጠቅም ጦርነት ይብቃ። በጫካም በዱር በገደሩ የሚንከራተቱ ወንድሞቻችን ከመንግስት ጋር የመንግስትም ኃይልም ደግሞ ልበሰፊ የሆኑ ተስማምቶ ለህዝቡ ሰላም ይስጥ በማለት እንግዲህ የሰላም ቲዩብ ሀሳቡን ያደርሳል። ራያ አካባቢ ያለው መረጃ ይሄ ነው። የተሰጠው የ24 ሰዓት ገደቡ ወይንም ቀነ ገደቡ እየተጠናቋል። ከዚህ በኋላ ምን ይፈጠራል የሚባለውን ነገር እናያለን። እንግዲህ የፌዴራል መንግስትም የሚመለከተው አካባቢውን የሚጠብቀው ከህዝቡ ጋር እየተወያየ ነው። በጦርነት በኃይል የሚፈታ ነገር የለም። እዛ አካባቢ ያለው ማህበረሰብ የተዋለደ የተጋመደ ነው። ህዝቡ ተወያይቶ የራሱ መፍትሄ ያምጣ ብለን ምክር ሀሳብ እንሰጣለን። ወደሚቀጥለው ሀሳብ እናልፋለን። እንግዲህ የሚቀጥለው ሀሳባችን ደግሞ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይወስደናል። የኢትዮጵያ ኦርቶዶክስ ተዋሕዶና ቤተክርስቲያንና መንግስት ከቅርብ ጊዜ በኋላ በጣም በመግባባት በሚደንቅ ሁኔታ አብረው እየሰሩ እንደሆነ በመቀባበል እናያለን። እንግዲህ ቤተ እምነትና መንግስት እንደዚህ ሲሰሩ ህዝቡ ጋርም ሰላሙም ይመጣል። ለምን ትልቁ ህዝብ ያለው ቤተ እምነት ነው። ቤተ እምነት ውስጥ መተላለፍ ያለበት የሰላም፣ የፍቅር፣ የአንድነት፣ የመቻቻል ነው። በመንግስትም ደግሞ ለቤተክርስቲያን ትልቅ ትኩረት መስጠት አለበት የሚል ሀሳብ አለን። እንግዲህ ከንቲባ ክብርት አዳነች አቤቤ መሐሙድ አካባቢ የፈረሰውን የኢትዮጵያ ኦርቶዶክስ ቤተክርስቲያን ህንፃን በተሻለ መልኩ ለማሰራት መሰረተ ድንጋይ አስቀምጧል። በዚህ ቤተክርስቲያኗ መደሰቷን በጊዜው በአቡነ አብርሃምን በሚገባ ገልጻለች። እሱንም ለማስተላለፍ እንሞክራለን። ይሁንና ቤተክርስቲያኗ ክብርት ከንቲባዋን በመጥራት ባለድርሻ አካላቶችን ሽልማት ሰጥተዋል። ከዛ ሽልማት አንዱ ለክብርት ከንቲባ አዳነች አቤቤ የመጽሐፍ ቅዱስ ሽልማት ሰጥቷቸዋል። እንግዲህ ከንቲባ ደግሞ የእምነት ሰው ናቸው። ደስ የሚል የከበረ ስጦታ እንደተሰጣቸው እኛም በዚህ ተመልክተናል። ሰላሙን፣ መነጋገሩን መሪዎቻችንና ቤተክርስቲያን ያሉ ሰዎች እንዲህ መነጋገር ሲያበዙ ወደ ህዝቡ ይወርዳል። በመደማመጥ በመነጋገር ሀገራችንን እንግዲህ እንጠብቅ። የሰላም ቲዩብ ነው። የመጨረሻ መረጃ አድርገን የምናቀርበው እንግዲህ ወደ ትግራይ የሚወስደን መረጃ በጣም ያሳዝናል። የበርካቶችን ህይወት በቀጠፈው የሰሜን ጦርነት ወቅት በየቦታው እየተቀበሩና የተጣሉ ተተኳሽ ፈንጂዎች አሁንም በሰው ህይወት ላይ አደጋ ማድረሳቸውን ቀጥለዋል። በአፋርና በትግራይና በአማራ ክልሎች የተቀበሩ ፈንጂዎች ለሰው ህይወት መጥፋት፣ ለአካል መጉደል ምክንያት እንደሆኑ በተደጋጋሚ ሲገለጽ ተነግሯል። በትግራይ ክልል በምስራቃዊ ዞን ሐውዜን ወረዳ ማይሰብ ቀበሌ ገብሬ ማህበር ሰኔ 1 2016 በፈነዳ ተተኳሽ አራት ሰዎች ህይወታቸው ማለፉ ተነግሯል። እንግዲህ እነዚህ ከሞቱት መሀል ደግሞ ብዙዎቹ ታዳጊና ወጣቶች ናቸው። በየቦታው የተንጠባጠበ መሳሪያ፣ የተቀበረ መሳሪያ። እንግዲህ ጦርነት አስከፊነቱ ጦርነቱ ካከተመ በኋላ ራሱ ጥሎት የሚሄዱ አሻራ ቀላል አይደለም። ብዙዎቹ ጦርነት አለቀ ብለው አካለ ጎዶሎ ይሆናሉ። እንደዚህም ደግሞ ህይወታቸው ያልፋል። አካለ ጎዶሎ የሚሆኑት ትልቅ ሰብአዊ ቀውስ ወይንም ለአካለ ጎዶሎነት ሙሉ አካል የነበረው በማያውቀው ጦርነት በጭዳ ሆኖ እንደዚህ ሲሆን ሲናይ በእውነት መደማመጥን ይስጠን እንላለን። ውድ የሰላም ሚዲያ አድማጭ ተመልካቾቻችን የዛሬው መረጃችን ይህን ይመስል ነበረ። እንግዲህ ትኩስ መረጃዎች፣ ሀሳብ የምናካፍልበት የተለያዩ ትንታኔዎች ለመስጠት እንግዲህ በአዲስ መልኩ መጥተናል። መልካም የሆኑ ደግሞ ቃለመጠይቆች፣ የተለያዩ አመለካከት ያላቸውን ወደ ስቱዲዮችን በመጋበዝ በአዲስ መልኩ ባደራጀነው ስቱዲዮች በአዲስ አቀራረብ ወደ እናንተ እንመጣለን። ከእናንተ የሚጠበቀው subscribe፣ like፣ share በማድረግ ከኛ ጋር አብራችሁ ከቆማችሁ ለሀገራችሁ ትሰራላችሁ። ሚዛኑን የጠበቀ መረጃ ታገኛላችሁ። ሻሎም። ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ በሀገራችን እንግዲህ ባካበትነው የሚዲያ ልምድ በተለይ በ social media ለእናንተ ትኩስና ወቅታዊ የሆኑ መረጃዎችን በትኩስነታቸውና የተለያዩ ቃለመጠይቆች፣ ሃይማኖታዊ፣ ፖለቲካዊ፣ ማህበራዊ ጉዳይና የተለያዩ አፋልጉኞችን ወደ እናንተ ለማቅረብ ዝግጅታችንን ጨርሰናል። ሰላም ቲዩብ እንግዲህ ባለፉት ዓመታት በተለያዩ የ social media አማራጮችን የተለያዩ ስራዎች ስንሰራ ነበርን። እነሱን እየጋበዝን ይህንን ሰላም ቲዩብ subscribe፣ like፣ share በማድረግ ከኛ ጋር እንድትቀጥሉ ትኩስና ወቅታዊ ሚዛኑን የጠበቀ መረጃ ለማግኘት ከኛ ጋር ስሩ። ሻሎም።
ኢትዮጵያ ጠንካራ መንግስት ያስፈልጋታል ነው። ልፍስፍስ ወይ caretaker ወይም የአደራ መንግስት አይነት ነገር አይደለም።
የድሮ ኢህአዴግም ጠይቆኛል አባል እንደሆን፣ የአሁኑ ብልጽግና ፓርቲም አባል እንደሆን።
እንግዲህ ዶክተር አብይ አህመድም ከሽልማቱ 1 ኪሎ ስኳር አልገዙልኝም።
ዶክተር አብይ የሚናገራት ንግግር በጣም እኔ ሁሌ ምላት የነበርኩ ነው። የሰረቀኝም ይመስለኛል ዶክተር አብይ ስግብግብ የእነሱ ስብ ነው።
በቀለ ገርባ ፓርቲ ደጋፊዎችና አባሎች ናቸው። እነሱ ሲታሰሩ ሲገረፉ በቀለ መራራም ወንድሙም ሌሎችም ተገርፈናል።
አግባብ በሌለው መንገድ ስልጣንህን ካራዘምክ ብጥብጥ እዚህ ሀገር ሊፈጠር ይችላል።